አሰላሙ አለይኩም ወረህመቱላህ ወበረካቱ። የነቢያት ትረካዎች ክፍል 6። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆን በጣም ትዕቢተኛና ኩራተኛ ናቸው። በሳዑዲ አረቢያ ምድር በሂጃዝ እና በተቡክ መካከል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮቹንም ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጡፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን እረስተው በወንጀል ተጨማልቀው ሳለ አላህ ስብሓነሁ ወተዓላ ሷሊሕ ኢብን ዑበይድ ኢብን ሂሻም ኢብን ዓድ ኢብን ዓርም ኢብን ሳም ኢብን ኑሕ ዓለይሂ ሰላም የተባለውን መልካም ነቢይ ከመካከላቸው ላከላቸው። ሳሊሕ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድራሉ ተብሎ የሚገመት ነበር። በእንዲህ አይነት ሁኔታ ላይ ሳለ ሳሌሕ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቹ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከዓድም በኋላ ምትኮች ባደረጋችሁና በምድሪቱ ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቹ ሸክላ ህንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህ ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህም በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሳሌሕ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችንን በመጥፎ ዓይን ሳያዩህ አልቀሩምና አብድሃል አሉት። ከዚያም እንደተለመደው ሳሌሕ ዓለይሂ ሰላም የድሆችና ምስኪኖች ተከታይ ይበራከቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞች ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበር። ከዛላቸው እነዚህ አመፀኛ ህዝቦች አንድ ቀን የሳልሕን ዓለይሂ ሰላም ጥሪ ለማስቆም እናንተ ተከታዮቹን ከሱ ለመራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ሳሌሕ ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እሱም ሳልሕን የሚከተል ከአማልክቱ በኩል የማይድንን በሽታ ይይዘዋል፣ ከሳሊሕም የሚርቅ ከእነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቷን ቀወጧት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሳሌሕ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርጉ ህዝቡም አንተ ሳሌሕ፣ እውነት አንተ ነቢይ ከሆንክ ማረጋገጫ ይሆን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንትና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዳደናግሩት በማሰብ የማላገጥን ሳቅ ይስቁበትም ጀመር። ወላሂ ነቢያቶች አላህ ምንዳቸውን ከፍ ያደርግላቸው፣ በገዛ ሀገራቸው ይሳቀቃሉ። ከመሳፍንቱ መካከል አንዱ ቆመና አንተ ሳሌሕ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛንን የምንመርጠው፣ አንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው። ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነች መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ሕዝብና እንስሳት የሚጠጡትን ውሃ በአንደው መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሳሊሕም ዓለይሂ ሰላም ህዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰበሰብ አዘዙና ሁሉም ተሰበሰቡ። ከዚያም ሳሊሕ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱን መልእክተኞች በህዝቦቹ ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑን ተራራው ላይ ተክሏል። ካሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት ካስተጋባ በኋላ በጣም በመንቀጥቀጥ ከመካከሉ ህዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህም ባዩ ጊዜ አይኖቻቸው ፈጠጡ፣ አንደበታቸው ደረቀ፣ ምላሶቻቸውም ታሰሩ። ሳሌሕ ዓለይሂ ሰላም ህዝቦቹ ሆይ፣ ይችን ግመል የአላህ ተአምር ናት፣ ታዩታላችሁ፣ ትዳብሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ካሁን በኋላ ውሃችሁንም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይህ ነውና። ነገር ግን ይህችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዷቸው። ከዚያም ህዝቡ ለሳሊሕ ዓለይሂ ሰላም ያለው አመለካከት 100% ተቀየረ። ሁሉም ከማንም በላይ ሳሊሕን ያከብር ጀመር። ብዙ ሺህ ሰውም የሳሊሕ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛው መጠጥ ቤት ውስጥ ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ ማትሰሩት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጁንደዕ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ ሰባት ሰዎችን መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ ገደሏት። ከአጠገቧ ግልገሏ ነበርና ግልገሏንም አሳደው በትልቅ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑኑ ተከፋፈሉት። ሳሊሕም ዓለይሂ ሰላም ይህም በተመለከተ ጊዜ አሁን ጌታችሁን ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱ በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለውን ሲሉት፣ ሳሊሕም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆናል፣ ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ የኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦች ሳሊሕን ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት ዘጠኙ ሰዎች ላይ ቤት ተደረመሰባቸው። ሳሊሕም ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤን ምድር እንዲሸሽ በአላህ ታዘዘ። ሳሊሕና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤን ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊቶቻቸውን ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፁ ጮኸባቸው። ያን ጊዜ ልቦቻቸው ከደረታቸው መበጣጠስ ጀመረ። አይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብ ሁሉም በያሉበት በድን ሆነው ሲሞቱ አንድ ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሳሌሕ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ አኑራለች። ይህን ስትመለከት እግሬ አውጪኝ ብላ ከሀገሩ ሸሸች። ብዙ ከተጓዘችም በኋላ አንድ አረብ ነገድ የሚኖሩበትን መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዳጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሳሊሕ ደግሞ በፍልስጤም ምድር ትንሽ ካሳለፉ በኋላ ወደ መካ ሄደው እዛው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ። እዚህ ላይ ያልቃል። በነገራችን ላይ ረሱላችን ሰለላሁ ዐለይሂ ወሰለም አንድ ቀን ለተቡክ ዘመቻ ባልደረቦቻቸውን ይዘው በመሄድ ላይ ሳሉ የሳሊሕ ህዝቦች የጠፉበትን ከተማ ደረሱ። ማንም አይኖርበትም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ይችን ከተማ ስትገቡ እያለቀሳችሁ እንጂ ዝም ብላችሁ እንዳትገቡ፣ እኔ በእነሱ የወረደው በላዕ እናንተን እንዳገኝብኝ አልፈልግም አሏቸው። ፊዳከ አቢ ወዑሚ ወነፍሲ ወደሚ ወዕርዲ ያ ረሱላላህ። በዚህ አካባቢም ያሉ ነገሮችን ሁሉ ለባልደረቦቻቸው አሳያቸው። ግመሏም የወጣችበትንና የተገደለችበትን ቦታ ወስደው አሳዩአቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።